ሰላም ሰላም፣ በዚህ ቪዲዮ ለምትከታተሉኝ ወይም ለምታዩኝ ወገኖች የእግዚአብሔር ሰላም ይብዛላችሁ። አሁንም በዚህ ቪዲዮ እንደገና የመጣሁት የጀመርኩት ተከታታይ ትምህርት የካህናት መንግስት በሚለው ቀጣዩን ርዕሰ ጉዳይ ይዤ ነው። በክፍል 13 ላይ የነቢያት አይነቶች በሚል አይተን ነበረ። ርዕሰ ጉዳዩም የካህናት መንግስት ክፍል 13 የሚል ነው። በዚህ በካህናት መንግስት ዋና ርዕስ ስር ንዑስ ርዕሱ የነቢያት አይነቶች የሚለውን ለማየት ሞክረናል። የነቢያት አይነቶች በሚለው ውስጥ ሁለቱን አይነቶች ለማሳየት ሞክሬያለሁ እና ያንን አሁን አልደግምም። የዛሬ ደግሞ ርዕሴ ከዛው ከሁለቱ የነቢያት አይነቶች ጋር በተያያዘ የሐሰተኛ ወይም የውሸት ትንቢት ተናጋሪዎችን ምግባር ወይም ባህሪ እንዴት እንለያለን የሚለው ርዕስ ነው። ስለዚህ የዛሬው ርዕስ እንደዚህ እንይዛለን። የካህናት መንግስት ወይም የካህናት ቤተሰብ ክፍል 14 የሐሰተኛ ነቢያት ባህሪያት፣ ስለ ሐሰተኛ ነቢያቶች አይነቶቹን ለማስቀመጥ ሞክሬያለሁ። የሐሰተኛ ነቢያት ባህሪያት ዛሬ በክፍል 14 ላይ የምናየው ነው ማለት ነው። የሐሰተኛ ነቢያት ባህሪያት ወይም ምግባር በዚህ ርዕሰ ጉዳይ በተለያየ አቅጣጫ በመጽሐፍቶች እና በተለያየ ቪዲዮም ልሰሙም ሰምታችሁም ሊሆን ይችላል። እኔም በራሴ አቅጣጫ የተረዳሁትን ያየሁትን ይጠቅማል ብዬ ያሰብኩትን አጠር ላለ መልኩ ሐሰተኞችን ወይም ሐሰተኛ ነቢያቶችን እንዴት መለየት እንችላለን፣ ባህሪያቸው ይሄ ምግባራቸውን የሚገልጥ ነው። ባህሪያቸው ማንነታቸውን የሚያሳይ ነው ባህሪያቸው። ስለዚህ እንዴት እንለያቸዋለን ለሚለው ጉዳይ ይሄ ይጠቅመናል። ጌታ ኢየሱስም ሲመክረን በማቴዎስ 7 ቁጥር 15 ላይ በተለይ ቁጥር 16 ላይ በፍሬዎቻቸው ታውቋቸዋላችሁ ብለዋል እና ይሄ የሐሰተኛ ነቢያት ባህሪያት ፍሬያቸው እንደማለት ነው። ምግባራቸው፣ ተግባራቸው እንደማለት ነው። ከርዕሰ ጉዳዩ እንደምናየው የመጀመሪያ ቢያንስ አንድ 8 7 8 ምግባር ወይም ተግባራቸውን ወይም ባህሪያቸውን የሚገለጡበት መገለጫ ባህሪያቸውን ለመግለጽ እሞክራለሁ። አንደኛው ከርዕሱ ጋር እንደሚያያዝ የመጀመሪያ መታወቂያቸው የመጀመሪያ ባህሪያቸው ውሸት ነው። መታወቂያቸው ራሱ የሐሰተኛ ነቢያት መታወቂያው ራሱ መታወቂያ ይሄ identity card ID card እዚህ ሀገር ሰው የትም ሀገር የቀበሌ መታወቂያ የሚኖርበት መኖሪያ መታወቂያ አለው። የሐሰተኛ ነቢያቶች መታወቂያ የመጀመሪያው ባህሪያቸው ራሱ መታወቂያቸው ውሸት ነው። ውሸት የሚል መታወቂያቸው ነው ማለት ነው። በመልኩ ውሸት የሚል መታወቂያቸው ነው። ሲዋሹ አይሰቀጥጣቸውም፣ ሲዋሹ አያፍሩም። በጣም ደፋር ናቸው ለውሸት ማለት ነው። ይሄ ትልቁ ባህሪያቸው ነው። ርዕሱም ከዚህ የተወሰደ ነው። ከሐሰተኛ ነቢያት ተጠንቀቁ አለ ኢየሱስ። ስለዚህ ስማቸውም ራሱ ሐሰት ነው ማለት ነው። ስማቸው ሐሰት ነው፣ ባህሪያቸውም መታወቂያው ሐሰት ነው። ምን ማለት ነው? ውሸት መታወቂያቸው ነው። ከብሉይ ኪዳንም ከአዲስ ኪዳንም ጥቅስ እሰጣችኋለሁ እንድታነቡ እናንተ። ማቴዎስ 7:15 ኢየሱስ የተናገረው ነው። ነቢዩ ኤርሚያስ የተናገረውን ደግሞ ስለ ሐሰተኛ ወይም ነቢያቶች ኤርሚያስ 14 14፣ ኤርሚያስ 23 14፣ ኤርሚያስ 14 14፣ ኤርሚያስ 23 14። ሙሴ ለሕዝብ እስራኤል ወደ ከነዓን ሳይገቡ ለሐሰተኛ ነቢያቶች እንዲያውቁ እንዲረዱ ማስጠንቀቂያ ከሰጣቸው መካከል ጥቅሶች ዘዳግም 18 22 ዋነኛው ነው።
እና አንድ ነቢይ ትንቢት ተናግረው ትንቢቱ ባይፈጸም እሱ ሐሰተኛ ነው፣ ስለዚህ አትስማው ይላል። ስለዚህ ከዚህም አሁን በእኛ ሁኔታ ላይ እናዛመድ። ይሄንን የአንድ ነብይ መታወቂያ ምንድን ነው ካለን እውነተኛ ነብይ ከሆነ ትንቢቱ ይፈጸማል። ውሸተኛ ነብይ ከሆነ የተናገረው ትንቢት አይፈጸምም። በቃ ይኸው ነው። ቀላል እኮ ነው። አንድ ወይም ሁለት ነው። ትንቢቱ ከተፈጸመ እውነተኛ ነው። ትንቢቱ ካልተፈጸመ ውሸተኛ ነው። አንዳንዶች ትንቢታቸው ሳይፈጸም ሲቀር ትንቢት እግዚአብሔር ተናግሮ ራሱ ዋሽቷል ብሎ እስከሚሉ ድረስ ሐሰተኞችን የሚያነግሱ ሰዎች ነበሩ። እና አንዳንድ ሰዎች፣ አንዳንድ ነቢይ ነን የሚሉ ሰዎች ቀን ጊዜ ወስኖ ትንቢት ተናግሮ ያ ትንቢት ካልተፈጸመ ያንን ሐሰተኛ ነቢይ መልሶ የሚሰማ ሰው እንጂ ጤነኛ ያልሆነው ያ ሐሰተኛ ነቢይማ ሐሰተኛ መሆኑን አውቆ ቀጥሏል። ከዛ በኋላ ሐሰተኛው የተናገረው ትንቢት ሳይፈጸም ቀርቶ አሁንም ቀጥሎ ልክ እንደ ህመም ማስታገሻ ክኒኒ ለመቀበል አሁንም በውሸቱ መስማት የሚቀጥል ያ የተከታዩ ጤንነት ነው የሚያጠራጥረው፣ የሐሰት ተናጋሪው አይደለም። ለሕዝበ እስራኤል ሙሴ የተናገረው አትስሙ፣ አንድ ነቢይ ትንቢት ተናግረው ትንቢቱ ካልተፈጸመ አትፍራው፣ አትስማው ተብሎ ነው የተናገረው። ስለዚህ ያ ነቢይ ሐሰተኛ ነው። ስለዚህ መታወቂያው እንዴት እናውቃለን? ውሸት ነው መታወቂያቸው፣ ውሸት ነው። ትንቢታቸው አይፈጸምም። እግዚአብሔር ተናግረው በስሜ ነው ደግሞ የሚዋሹ አለ እግዚአብሔር። እግዚአብሔር ተናግረው እግዚአብሔር እንዲህ ይላል አይደለም ብሎት እግዚአብሔር ተናግረው ሰማይ ምድር ያልፋል እንጂ እግዚአብሔር የተናገረው ቃል አያልፍም። ሳይፈጸም ከኔ የወጣ ቃል ወደ እኔ አይመለስም ነው ያለው። በእግዚአብሔር ስም እግዚአብሔር እንዲህ ብላል ብሎ ተናግሮ ያ ትንቢት ካልተፈጸመ ያ ትንቢት ተናጋሪው ሐሰተኛ ነው። መታወቂያውም ውሸት ነው፣ ውሸታም ነው ማለት ነው። ሌላ ምንም አይደለም። ይሄ ነው እንግዲህ። ስለዚህ መጀመሪያው ባህሪያቸው ውሸት እንጀራቸው ነው ማለት ነው። ማታለል፣ ሰዎችን ማታለል እንጀራቸው ነው። የሐሰተኛ ነቢያት አንዱ ባህሪ። ሁለተኛ ምንዝርና እርኩሰትም ባህሪያቸው ነው። ስለዚህ ምንዝርናን እርኩሰትን ይለማመዳሉ፣ ያበረታታሉ። እንደውም በኤርምያስ 23:14 ላይ ህዝቡ ያልተገባ ነገር፣ ነውር የሆነው ነገር፣ እርኩሰትን፣ ዝሙትን እንዲለማመዱ፣ ነውር የሆነውን ነገር እንዲለማመዱ ያደፋፍራሉ ብሎ ስለ ሐሰተኞች በቁጣ ይናገራል ኤርምያስ። አዲስ ኪዳን ላይም ስናይ በራእይ ምዕራፍ 2 ቁጥር 9 ላይ ኤልዛቤል የምትባል ነቢይ ነኝ የምትል በእርኩሰት ብዙ አገልጋዮችን በዝሙት የጣለች ሴት እንዳለች ዮሐንስ ራእይ ምዕራፍ 2 ቁጥር 9 ላይ እናነባለን። በተመሳሳይ በእኛ ዘመንም እርኩሰትን፣ ዝሙትን የሚለማመዱ ሌሎችም ሰዎች ክፋትን፣ እርኩሰትን ሲለማመዱ ከመገሰጽ ይልቅ የሚያበረታቱ ሐሰተኛ ነቢያቶች መታወቂያቸው ይሄ ነው። ስለዚህ እርኩሰት፣ ምንዝርና፣ ማግባት፣ መፍታት፣ ማግባት፣ መፍታት፣ ዝሙት ምንም የማይመስላቸው ግን ትንቢት የሚናገሩ ነብይ ነን የሚሉ ካሉ እነዚህ ሐሰተኞች ናቸው። ኢየሱስም የተናገረው በማቴዎስ 7 ቁጥር 16 ላይ በፍሬዎቻቸው ታውቋቸዋላችሁ። ስለዚህ ከኩርንችት ወይን ፍሬ አይለቀምም። ስለዚህ ይሄ ማንነታቸው ስለሆነ ሐሰተኛ ከሆኑ ማስመሰል እንኳን ቢሞክሩ ፍሬያቸው ያንን ይገልጣቸዋል። ስንጠጋቸው እርኩሰት እርኩሰት ይሸታሉ። በውጪ በአማረ ንግግር በአማረ ሁኔታ ሊታዩ ይችሉ ይሆናል። ስንጠጋቸው ግን የሚሸት መጥፎ ጠረን ይታይባቸዋል። መንፈሳዊ ቋንቋ ነው የማወራው።
ይህ ማለት እንግዲህ ለቅድስና ግድ የሌላቸው ናቸው ማለት ነው። የክርስቶስ መልክ የማይታይባቸው ናቸው ማለት ነው። የክርስቶስ ባህሪ አይታይባቸውም ማለት ነው። ትህትና የሌላቸው ትዕቢተኞች ናቸው ማለት ነው። እርኩሰት ምንም አይመስላቸውም ማለት ነው። ለቅድስና ግድ የሌላቸው፣ ስለ ቅድስናም በአፋቸው በየትኛውም መድረክ ላይ አይነሳም ማለት ነው። ለምን? በኃጢአት የሚኖሩ፣ ኃጢአትን የሚለማመዱ ከሆኑ ማለት ነው። እነዚህ በብሉይ ኪዳንም ነበሩ፣ አዲስ ኪዳንም ላይ አሉ። ኤርምያስ 23ን ቁጥር 14ን አንብቡ። ሶስተኛ ባህሪያቸው ምንድነው? በግ ለመምሰል የሚተጉ ነገር ግን አውሬ የሆኑ ናቸው። ይህንም እንደዚህ ማለት እንችላለን። በግ የሚመስሉ አውሬዎች ናቸው። ከላይ ስናያቸው በግ ይመስላሉ፣ ግን አውሬዎች። ይህንን የሚተናገረው ኢየሱስ ነው። ማቴዎስ 7 ቁጥር 15 ላይ የበግ ለምድ የለበሱ በውስጣቸው ግን ነጣቂ ከሆኑ ተኩላዎች ተጠንቀቁ፣ እነዚህም ሐሰተኛ ነቢያቶች ናቸው ብሎ ተናገረ ጌታ ኢየሱስ። እነዚህ ሐሰተኛ ነቢያቶች በጣም የሚገርመው ነገር መተወን ይችላሉ፣ ድራማ ይችሉበታል ማለት ነው። ምን መተወን? በመንፈሳዊ ቋንቋ ብዙዎችን በማታለል በግ በግ ይጫወታሉ። ውስጣቸው ግን ውሻ፣ ውስጣቸው ግን ተኩላ፣ ውስጣቸው ግን አውሬ ናቸው። አውሬ ናቸው። ስለዚህ መንፈሳዊ ቋንቋ ሊጠቀሙ ይችላሉ። በግ ይመስላሉ። ይሄንን አንዱ መገለጫቸው ባህሪያቸው ነው። በግ በግ የሚጫወቱ ተኩላዎች፣ በግ በግ የሚጫወቱ፣ በግ በግ የሚተውኑ ማለት ነው። በግ በግ የሚተውኑ፣ በግ ወግ ድራማ፣ በግ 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 ለመምሰል የሚጥሩ ነገር ግን ውስጣቸው ነጣቂ ተኩላ ነው ማለት ነው። ነጣቂ አውሬዎች ናቸው። ይሄ ባህሪያቸው። ባህሪያቸው ምንድን ነው ማለት ነው? በግ ለመምሰል ይጥራሉ። በግ ለመምሰልም ደግሞ በጣም ይተውናሉ። በዚህም የተነሳ ብዙዎችን ያስታሉ። ለምን? በግ ይመስላሉ፣ ጥቅስ ይጠቀማሉ። አውዱን ያልጠበቀ ቢሆንም መሰረታቸው ትምህርታቸው ከመጽሐፍ ቅዱስ ነው። ነገር ግን በእግዚአብሔር ቃል ላይ ያለውን እውነት ሳይሆን በልባቸው አቅጣጫ የሚፈልጉትን ከአውድ ውጭ በሆነ መንገድ ህዝቡን ለማሳት መንፈሳዊ ቋንቋ ይጠቀማሉ። በግ ይመስላሉ። ምክንያቱም ጥቅስ ከተጠቀሙ፣ መጽሐፍ ቅዱስን ካወሩ፣ ጥሩ ጥሩ ነገር ካወሩ እንዴት ህዝቡ ይለያቸዋል? በግ ይመስላሉ። ነገር ግን ኢየሱስ ክርስቶስ እነዚህ በግ ለምድ የለበሱ አጠገብ ስትጠጉ በፍሬ ስለምትለዩአቸው አውሬ መሆናቸውን ታውቃላችሁ እና ተጠንቀቁ ከነዚህ ተኩላዎች አለ። አራተኛ እነዚህ ምግባራቸው ሐሰተኛ ነቢያቶች እንዴት ይታወቃሉ ካለን፣ እንዴት ይታወቃሉ ሐሰተኛ ነቢያቶች ካለን፣ አራተኛ የሰዎችን ትኩረት ወደ ራሳቸው ይስባሉ። በገላትያ ምዕራፍ 2 ላይ፣ በገላትያ ምዕራፍ 3 ምዕራፍ 2ን ስናነብ ጳውሎስ የተበሳጨበት ሐሰተኛ አስተማሪዎች ነበሩ። ኢየሱስ ክርስቶስን ስዬ ከሄድኩ በኋላ በእናንተ ውስጥ ክርስቶስን ከእናንተ ላይ ማን ነው የሰረዘ ብሎ በተለይ ምዕራፍ 3 ላይ ይናገራል። ማን ድንዛዜ ያደረገባቸው ብሎ። ስለዚህ እነዚህ ሐሰተኛ ነቢያቶች የሚታወቁት ሰዎችን ትኩረት ወደ ራሳቸው ይስባሉ እንጂ ወደ ክርስቶስ እንዲያዩ አያደርጉም። ስለዚህ ምንድን ናቸው ማለት ነው? በጣም ሰዎችን ትኩረት ወደ ራሳቸው የሚስቡ ከሆነ ክብር ፈላጊ ናቸው። በጣም ክብር ፈላጊ ናቸው። ለክርስቶስ ክብር ሳይሆን ለራሳቸው ክብር ይጠነቀቃሉ። በሰዎች ሕይወት ኢየሱስን ሳይሆን መቅረጽ የሚፈልጉት ራሳቸውን ዝና ነው። እነሱን የሚመስል የሌለ። ለዚህ ነው major፣ በተለይ major one የሚባለውን የሚጠቀሙት ለየት አድርጎ ራሳቸውን በሰው ውስጥ ለመቅረጽ ስለሚፈልጉ ነው። Major የምትለው፣ በተለይ major የምትለው በእርግጥ የማይጠቀሙ በጥሩ ቋንቋም እየተጠቀሙ ራሳቸውን የሚቀርጹ ይኖራሉ። እነዚህ major one ነኝ፣ የተሻልኩ ነኝ፣ እኔን የሚመስል የለም የሚሉ ደግሞ አይን አወጡ አይን አወጡ ደፋር የሆኑ ናቸው። በዚህ ራሳቸውን በሰው የሚስሉ፣ ሰዎችን ራሳቸውን ለመሳብ የሚጥሩ፣ ክርስቶስን ለመቅረጽ በሰው ላይ የማይፈልጉ፣ ሰዎችን ወደ ክርስቶስ የማያመጡ፣ ለክርስቶስ ክብር ሳይሆን ለክብራቸው የሚጨነቁ፣ ይሄ አንዱ መታወቂያቸው ነው። አምስተኛ፣ የመጽሐፍ ቅዱስን አጠቃላይ እውነት ሳይሆን ለራሳቸው ፍላጎት የሚመች የልባቸውን ፍላጎት የሚያገለግሉ ናቸው። የመጽሐፍ ቅዱስን እውነት የሚገልጡ ሳይሆኑ፣ የመጽሐፍ ቅዱስን መሰረታዊ ነገር የሚጠቀሙ ሳይሆኑ፣ መጽሐፍ ቅዱስን ይጠቅሳሉ፣ ነገር ግን የልባቸውን ፍላጎት ይደግፋል የሚለውን ጥቅስ ፈልጎ ካለ አውድ የልባቸውን መሻት የሚናገሩ ናቸው። ሐሰተኞች የልባቸውን መሻት እንደሚናገሩ እኔ ሳልሆን ከኔ ሳይሰሙ ከገዛ የልባቸውን ምኞት ያወራሉ ብሎ የተናገረው ራሱ እግዚአብሔር ነው። በኤርምያስ አፍ ላይ ኤርምያስ 23 ቁጥር 16 የገዛ ምኞታቸውን ልባቸውን ምኞት ያወራሉ በእኔ ስም አለ። እግዚአብሔር እንደዚህ ይላል ያሉ በጥቅስ ሊያስደግፉ ይችላሉ። ነገር ግን የልባቸውን ፍላጎት ይደግፍልኛል፣ ይጠጋጋል፣ የማጠጋጋት አገልግሎት የሚሉትን ጥቅስ ይጠቀማሉ። እንደዚህ አይነትም approach ወይም አቀራረብ የሚጠቀሙ ናቸው። ይህም አንዱ መታወቂያቸው ነው። ሌላው ባህሪያቸው መገዛት አይፈልጉም። ለቤተ ክርስቲያን ስልጣን ተገዢ አይደሉም። የመስማት የመታዘዝ ችግር አለባቸው። አንዱ ባህሪያቸውም ደግሞ ይሄ ነው። ይሄ ስድስተኛ ነው። ምን ማለት ነው? በቃ ይታየኛል ማለት ከጀመሩ ወይም ደግሞ እግዚአብሔር በእኔ መናገር ጀምረዋል ከጀመሩ፣ በእግዚአብሔር ስም ሲናገሩ እግዚአብሔር በእኔ ነው የሚናገረው፣ በእኔ በኩል ነው ሁሉ ነገር በኬሮፍ ሰዎችን እንዲከተሏቸው ካደረጉ በኋላ ቤተ ክርስቲያንን የመስማት አቅም አይኖራቸውም። ራሳቸውን ብቻ ነው የሚሰሙት። ስለዚህ የመናገር እንጂ መስሚያ ጆሮ የላቸውም። ለነገሩ እግዚአብሔርን የመስማት ጆሮ የሌለው ሰው እንዴት ቤተክርስቲያንን ይሰማል? መጀመሪያ እኮ እግዚአብሔርን ሳይሰሙ ነው ራሳቸው ልባቸውን ሀሳብ የሚናገሩት። ራሳቸው ብቻ ነው የሚሰሙት። እነዚህ ሰዎች እግዚአብሔርን አይሰሙም፣ ቤተክርስቲያንን አይሰሙም። አንዱ ባህሪያቸው ይሄ ነው። ስለዚህ መናገር እንጂ መስሚያ ጆሮ የላቸውም። መስሚያ ጆሮ ለማን ነው የሌላቸው? ለእግዚአብሔርም ለቤተ ክርስቲያንም መስሚያ ጆሮ የላቸው። ምናልባት የሚናገሩት ድምፅ አንዳንድ ጊዜ ሰምቶ ይሆናል። ከማን ነው የሰሙት የሚሉትን ነገር ነው ማወቅ አለብን። አንዳንድ ጊዜ ብዙዎች ሲናገሩ ከራሳቸው ልብ ብቻ አይደለም እጅ ላይ የሚጨምረው፣ አንዳንድ ጊዜ ከአጋንንትም ሰምቶ ይናገራሉ። ከአጋንንትም ሰምቶ ስለሚናገሩ፣ ምክንያቱም አንዳንድ ምልክቶችንም ስለሚያደርጉ በአጋንንት power አላቸው። አንዳንዶቹ በአጋንንት የሚታገዙ ሰዎችን ለማስከተል ምልክት የሚያደርጉ። ስለዚህ አንዳንድ ጊዜ ምልክት እንኳን ስላደረጉ ከእግዚአብሔር ናቸው ብለን እንዳንሸወድ የምልክቱ ውጤት የምልክቱ ምንጭ እሱን ነው ማየት አለብን። ምልክቱ ውጤቱ ወዴት ነው የሚያመራው? ምልክቱ ውጤቱ ክርስቶስ እንዲከብር ነው ያደረገው ወይስ አገልጋዩ እንዲከብር ነው ያደረገው ብለን እንጠይቅ። የአገልግሎቱ ውጤት ሰዎችን ወደ እግዚአብሔር ክብር ነው ያመጣው ወይስ ሰዎችን ሰውን እንዲያከብር ነው ያደረገው? ፈሪሃ እግዚአብሔር ሰፈነ በዛ ጉባኤ ላይ ወይስ ድራማ ነው የተሰራው? ይህንን እንወቅ። ሰባተኛ፣ እነዚህ ሰዎች የእግዚአብሔር ክብር የሚጠሙ ሳይሆን የገንዘብ ረሃብተኛ ናቸው። የገንዘብ ረሃብተኛ ናቸው። ገንዘብ ዋና target ኣቸው ነው። የመጨረሻ ባህሪያቸው ያስፈራራሉ። እንዴት ነው የሚያስፈራሩት? በተለይ የሚጠቀሙት ጥቅስ አለ። በፈራጅነት መንፈስ ሆኖ ያስፈራራሉ። እግዚአብሔር ይቀጣል፣ ይገልሃል፣ የጌታ እጅ በአንተ ላይ ትመጣለች፣ ይህም ባትቀበል በማስፈራራት መልእክቶቻቸውን እንድትቀበሉ ያደርጋሉ። ትህትና የላቸውም። ጥቅስም ይጠቀማሉ፣ ለማስፈራራት ጥቅስም ይጠቀማሉ። መዝሙር 105 ቁጥር 15ን ይጠቀማሉ ብዙዎቹ። የቀባኋቸውን አትዳስሱ፣ ለነቢያቶቼ ክፉ አትናገሩ የሚለውን ጥቅስ ይናገራሉ። በትክክል ነቢያቶች ቢሆኑ ጥሩ ነበር ይህንን ጥቅስ ሲጠቀሙ። ነገር ግን ይህንን ጥቅስ ያለ ስፍራ፣ የእግዚአብሔርን ቃል ያለ ስፍራ ልክ ወርቅን በእሪያ ፊት እንደመጣል ነው።
በእነዚህ አንደበት ሲነገር እግዚአብሔር የከበረ ቃል። ይህንን ጥቅስ ለራሳቸው ፍላጎት በመጠቀም ህዝቡን፣ የዋሁን ህዝብ በማስፈራራት ብትናገሩ እግዚአብሔር ይበቀላችኋል፣ ይቀጣችኋል እና አትናገሩ ይላሉ። ይህንን ደግሞ የሚናገሩ ካድሬ ያመቻቻሉ ማለት ነው። ይሄ ዋና ዋና ባህሪዎቻቸው ናቸው። ይህም ብቻ አይደለም፣ ከዚህ በላይ መዘርዘር ይቻላል። ነገር ግን እነዚህ አሁን የጠቀስኳቸው ስምንቱ ምግባራቸውና ባህሪያቸው የሐሰተኛ ነቢያቶች መታወቂያ ነው። እዚህ በሚቀጥለው ቪዲዮ የተለያዩ ከነቢይነት ጋር የተያያዙትን አልጨረስኩም፣ እቀጥላለሁ። ከምእመኑ ምን እንደሚጠበቅ፣ እንዴት አገልግሎትን እንደሚለይ፣ በተለይ ትንቢት አገልግሎትን እንደሚለይ ለመናገር እሞክራለሁ። አሁን ዛሬ በዚህ ርዕስ ላይ ለመናገር ነው ተዘጋጅቼ የመጣሁት። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች ወንድሞችና እህቶች እንዲደርስ share፣ like ብታደርጉ ይበረታታል። ብትወዱ። ስለሰማችሁኝ ጌታ ይባርካችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን።